ሰላም የተከበራችሁና የተወደዳችሁ የኢትዮ ሄልዝ ቤተሰቦች እንዴት ናችሁ? ዶክተር አማኑኤል ነኝ። እንኳን በደህና መጣችሁ። ይህ ስለ ጤናችን የምናውቅበትና የምንማማርበት የጤና ገጽ ነው። በዛሬው የጤና ትምህርታችን ነፍሰ ጡር ሴት መመገብ ያለባትን 9 ጠቃሚ ፍራፍሬዎችን እንመለከታለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በእርግዝና ወቅት ፍራፍሬን መመገብ ለነፍሰ ጡርና እንዲሁም ደግሞ ለሕፃኑ ብዙ ጥቅሞችን ይሰጣል። የተመጣጠነ አመጋገብ በአጠቃላይ የአንድ ሰው ጤና ላይ ወሳኝ ሚና ይጫወታል። የሰውነት ተግባር ውጤታማ በሆነ መንገድ ለመስራት ይረዳል። እናም የአንዳንድ በሽታዎችን ስጋትም ይቀንሳል። በእርግዝና ወቅት ፍራፍሬዎችን መመገብ ነፍሰ ጡሯም ሆነ ሕፃኑ ጤናማ እንዲሆኑ ያደርጋል። ፍራፍሬዎች ብዙ አስፈላጊ ቫይታሚኖችና ንጥረ ነገሮችን ይዛሉ። እንዲሁም ደግሞ ጥሩ የፋይበር ምንጭም ናቸው። ታዲያም ነፍሰ ጡር ሴት መመገብ ያለባት ጠቃሚ ፍራፍሬዎች የትኞቹ ናቸው የሚለውን ደግሞ አሁን ቀጥለን የምንመለከት ይሆናል። አንደኛውና የመጀመሪያው ነፍሰ ጡር ሴት መመገብ ያለባት ብርቱካን ነው። ብርቱካን በጣም ጥሩ የ folate፣ ቫይታሚን ሲ እና እንዲሁም ደግሞ ውሃም ምንጭ ነው። ብርቱካን አንድ ሰው ሰውነቱ በቂ ውሃ እንዲኖረውና ጤናማ እንዲሆን ይረዳል። ቫይታሚን ሲ የህዋስ ጉዳትን ለመከላከልና የ iron የመመጠጥ ሂደትን ለማገዝ ይረዳል። Folate በህፃኑ የአንጎልና ህብለሰረሰር እክሎችን ሊያስከትሉ የሚችሉ የነርቭ ዘንግ ጉድለቶችን ለመከላከል ይረዳል። የነርቭ ዘንግ ክፍተት ህብለሰረሰር በትክክል የማይዳብርበት spina bifida እና የአንጎል ክፍል የማይፈጠርበት ወይም ደግሞ የሚጎልበት anencephaly የመሳሰሉ ሁኔታዎችን ሊያስከትል ይችላል። ታዲያም ብርቱካን የነዚህ የ folate ና እንዲሁም ደግሞ የቫይታሚን ሲ ምንጭ በመሆኑ ለነፍሰ ጡር ሴት በተለይ ደግሞ ለጽንሱ ጤንነት እጅግ በጣም አስፈላጊ ነው። ሁለተኛው ማንጎ ነው። ማንጎ በቫይታሚን ኤ እና ሲ የበለጸገ ነው። አንድ ማንጎ ለአንድ ሰው የሚመከረው ዕለታዊ የቫይታሚን ሲ መጠን በ100% የሚሰጥ ሲሆን የቫይታሚን ኤ ፍላጎትን ደግሞ ከአንድ ሶስተኛ በላይ ይሰጣል። በቫይታሚን ኤ እጥረት የተወለደ ህፃን ደካማ በሽታ የመከላከል አቅም ሲኖረው ከወሊድ በኋላም እንደ መተንፈሻ አካላት ኢንፌክሽኖች ያሉ ችግሮች የመጋለጥ እድሉ ከፍተኛ ሊሆን ይችላል። ስለዚህም ማንጎ ጥሩ የቫይታሚን ኤ ምንጭ በመሆኑ ለጽንሱ እጅግ በጣም አስፈላጊ ነው። ሶስተኛ ነፍሰ ጡር ሴት መመገብ ያለባት ፍራፍሬ የሮማን ፍሬ ነው። የሮማን ፍሬ ለነፍሰ ጡር ሴቶች ብዙ ጠቃሚ የሆኑ ንጥረ ነገሮችን ይሰጣሉ። እነዚህም ቫይታሚን ኬ፣ ካልሽየም፣ folate፣ iron፣ ፕሮቲን እንዲሁም ደግሞ ፋይበርን ይሰጣል። በንጥረ ነገር የበለጸገው የሮማን ፍሬ ጥሩ የኃይል ምንጭ ነው። እንዲሁም ከፍተኛ የ iron ይዘት ስላለው የ iron እጥረትን ለመከላከልም ይረዳል። ቫይታሚን ኬ የአጥንት ጤናን ለመጠበቅም አስፈላጊ ነው። ጥናቶች እንደሚያመላክቱት የሮማን ፍሬ ጭማቂ መጠጣት የእንግዴ ልጅ ላይ የሚደርሰውን ጉዳት ለመቀነስ ይረዳል። አራተኛው ነፍሰ ጡር ሴት ልትመገበው የሚገባ ፍራፍሬ አቮካዶ ነው። አቮካዶ በጣም ጥሩ የሆነ የቫይታሚን ሲ፣ ኢ እና ኬ፣ monounsaturated fatty acid፣ fiber፣ ቢ ቫይታሚኖች፣ ፖታሺየም እንዲሁም ደግሞ መዳብ ምንጭ ነው። አቮካዶ ኃይል የሚሰጥ እናም የነርቭ ዘንግ ክፍተትን ለመከላከል የሚረዱ ጤናማ ቅባቶችን ይዟል። በተጨማሪም እያደገ ላለው ሕፃን የቆዳና የአንጎል ቲሾችን ለመገንባት ጠቀሜታ ያላቸውን ሴሎችም ያበረታታል። በአቮካዶ ውስጥ ያለው ፖታሺየም በእርግዝና ወቅት በተለይም ከሶስተኛው መንፈቅ በኋላ የሚከሰተውን የእግር ቁርጥማትን ለማስታገስ ይረዳል። አምስተኛው የዘይቱን ፍሬ ነው። የዘይቱን ፍሬ ቫይታሚን ሲ እና ኢ፣ polyphenols፣ carotenoids፣ isoflavonoids እናም folate ያሉ ጠቃሚ ንጥረ ነገሮችን በውስጡ ይዟል። የዘይቱን ፍሬ የተለያዩ ንጥረ ነገሮችን ጥምረት ይዟል። ይህም ታዲያ ለነፍሰ ጡር ሴቶች በጣም ተስማሚ ያደርገዋል። በእርግዝና ወቅት የዘይቱን ፍሬ መመገብ ጡንቻዎችን ለማፍታታት፣ የምግብ መፈጨትን ለመርዳትና የሆድ ድርቀትንም ለመቀነስ ይረዳል። ስድስተኛ ነፍሰ ጡር ሴት መመገብ ያለባት ፍራፍሬ ሙዝ ነው። ሙዝ ማለት ከፍተኛ መጠን ያለው ቫይታሚን ሲ፣ ፖታሺየም፣ ቫይታሚን B6 እና ፋይበርን ይዟል። በሙዝ ውስጥ ያለው ከፍተኛ የፋይበር ይዘት ከእርግዝና ጋር በተያያዘ የሆድ ድርቀትን ለመቀነስ ይረዳል። ቫይታሚን B6 በእርግዝና መጀመሪያ ላይ ማቅለሽለሽና ማስመለስን ለማስታገስ እንደሚረዳ አንዳንድ ጥናቶችም ይጠቁማሉ።
ሰባተኛ የ berry ፍሬዎች ናቸው። የ berry ፍሬዎች ጥሩ የቫይታሚን ሲ፣ ጤናማ ካርቦሃይድሬትስ፣ antioxidants እንዲሁም ደግሞ ፋይበር ምንጭ ናቸው። የ berry ፍሬዎች የምንላቸው አብዛኞቹ በእርግጥ በእኛ ሀገር ላይ አይገኙም። አንዱ ግን ከ berry ፍሬዎች ውስጥ የምናገኘው strawberry ወይም ደግሞ እንጆሪ ነው። ስለሆነም የ berry ፍሬዎች ብዙ ውሃ ይዛሉ። ስለዚህም ታዲያ በጣም ጥሩ የውሃ ምንጭም ናቸው። ቫይታሚን ሲ የ iron መምጠጥን ይረዳል። ይሄ ማለት ሰውነታችን iron ን ከምንመገበው ምግብ በቀላሉ absorb እንድናደርግ ይረዳል ማለት ነው። ሁልጊዜም ቢሆን iron ሲባል ቫይታሚን ሲ መመገብ እንዳለባችሁ መዘንጋት የለባችሁም። ወይም ደግሞ iron ስትመገቡ ከ iron ጋር ተያይዞ ቫይታሚን ሲ ያላቸው ምግቦች ብትመገቡ ሰውነታችሁ የተመገባችሁትን iron በቀላሉ መጠቀምና absorb ማድረግ ይችላል ማለት ነው። ስለዚህ አንዱ የቫይታሚን ሲ ምንጭ የሆነው ፍራፍሬ የ berry ፍሬዎች ናቸው፣ ወይም ደግሞ እንደ እንጆሪ ወይም strawberry ያሉ ፍራፍሬዎች ናቸው ማለት ነው። ይህም ብቻ አይደለም፣ ቫይታሚን ሲ ስላላቸው የሰውነትን በሽታ የመከላከል አቅምንም ያጎለብታሉ። ይሄ ደግሞ ለነፍሰ ጡሯ ሴት እጅግ በጣም ጠቀሜታ አለው ማለት ነው። ስምንተኛው በጣም ጠቃሚውና አስፈላጊው ፍራፍሬ ነፍሰ ጡር ሴት መመገብ ያለባት apple ወይም ደግሞ ፖም ነው። Apple ለጽንሱ ጠቃሚ በሆኑ ንጥረ ነገሮች የተሞላ ነው። እነዚህም ንጥረ ነገሮች ቫይታሚን ኤ እና ሲ፣ ፋይበር እንዲሁም ደግሞ ፖታሺየም ምንጭ ነው። በእርግዝና ወቅት apple መመገብ ህፃኑ በጊዜ ሂደት አስምና አለርጂ የመያዝ እድሉን ሊቀንስ ይችላል። ይሄ ማለት ከተወለደ በኋላ እንዲሁም ደግሞ ካደገ በኋላ ለአስምና እንዲሁም ደግሞ ለአለርጂ የመያዝ እድሉን ይቀንሳል ማለት ነው። መቼ? በእርግዝናችሁ ወቅት apple ን የምትመገቡ ከሆነ። ዘጠነኛውና በመጨረሻ የምናየው ነፍሰ ጡር ሴት መመገብ ያለባት ፍራፍሬ ሐብሐብ ነው። ሐብሐብ ለነፍሰ ጡር ሴት 100% ጤናማና ጠቃሚ የሆነ ፍራፍሬ ነው። ሐብሐብ እንደ ቫይታሚን ኤ፣ ሲ እና B6 የመሳሰሉ ብዙ ቫይታሚኖች የበለጸገ ሲሆን የጡንቻ ህመም ለመቀነስና የምግብ መፈጨትንም ለማገዝ ይረዳል። ሐብሐብ በተጨማሪም ከፍተኛ የውሃ ይዘት ስላለው በነፍሰ ጡር ሴቶች ላይ ድርቀትን ይከላከላል። በተለይ ደግሞ ለ hydration ወይም ደግሞ ነፍሰ ጡር ሴት በቂ ፈሳሽ እንድታገኝ ሐብሐብን ብትመገብ እጅግ በጣም አስፈላጊ ነው። በተለይ ውሃ የማይጠጣላችሁ ሰዎች ሐብሐብን ወይም ደግሞ እንደ ሐብሐብ ያሉ በውሃ የበለጸጉ ፍራፍሬዎችን ብትመገቡ እጅግ በጣም ጠቃሚና አስፈላጊ ነው ማለት ነው። ስለሆነም በመጨረሻ እንደ አጠቃላይ ስንመለከት ፍራፍሬ በእርግዝና ወቅት አስፈላጊ የሆኑ ንጥረ ነገሮችን ይሰጣሉ። ፍራፍሬዎች ለእናቲቱና እንዲሁም ደግሞ ለጽንሱ ጤናማ እድገት የሚረዱ ቫይታሚኖችን፣ folate፣ ፋይበር እና እንዲሁም ደግሞ ሌሎች ጠቃሚ ንጥረ ነገሮችንም ይሰጣል። እነዚህ ንጥረ ነገሮች ታዲያ በእርግዝና ወቅት የሚከሰቱ አንዳንድ የተለመዱ ምልክቶችንም ለመቀነስ ይረዳሉ። ስለዚህም እጅግ በርካታ ጠቀሜታዎችን ስለምታገኙባቸው ፍራፍሬዎችን እንደ መደበኛ ምግባችሁ ሁልጊዜም ቢሆን መመገብ ይኖርባችኋል ማለት ነው። ስለዚህም ነፍሰ ጡር ሴቶች በዋነኛነት ፍራፍሬዎችን መመገብ ወይም ደግሞ ሊመገቡ ይገባል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይሄ የጤና ቪዲዮ በጣም ጠቃሚና አስተማሪ ነው። በተለይ ደግሞ ነፍሰ ጡር ሴቶችን ሊጠቅም ስለሚችል ቪዲዮን share እንዲሁም ደግሞ like አድርጉላቸው። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።